ጨቅላ ህጻናት ይህ ጉንፋን እንዳይዛቸው ከፈለጋችሁ አምስት መከላከያዎችን ልንገራችሁ። ሰላም ጤና ይስጥልኝ የጤና ላይፍ ቤተሰቦች፣ እንዴት ናችሁ? ለቻናሉ አዲስ ከሆናችሁ ቻናሉን subscribe እና like አድርጋችሁ ጀምሩት። አሁን በቀጥታ ወደ ጉዳያችን እንገባለን። አንደኛ፣ ጉንፋን ከያዛቸው ሰዎች ህጻናትን፣ በተለይ ጨቅላ ህጻናትን ማራቅ። ሁለተኛ፣ የሚያስል ሰው ማንም ይሁን ቤት ውስጥ የሚያስል ሰው ካለ ማስክ ማድረግ አለበት። ምንም shame ሊይዛቸው አይገባም። ሶስተኛ፣ ቤቱን በደንብ ማናፈስ። በደንብ ventilate የሚደረግ ከሆነ ቫይረሱ አየር ላይ የመቆየት እንትኑን ሊቀንስ ይችላል። የመዛባት ወይም የመተላለፍ risk ኡን እንቀንሰዋለን ማለት ነው። አራተኛ፣ ጨቅላ ህጻናት በተለይ ደግሞ እድሜያቸው ከ3 ወር ወይም ከ5 ወር በታች ያሉ ህጻናትን ሰው የተሰበሰበበት ቦታ አለመውሰድ ይመከራል። አምስተኛውና ብዙ ሰዎች ደግሞ የሚሳሳቱት ምንድን ነው? ጨቅላ ህጻናት ጉንጫቸውም ሆነ አፋቸው መሳም የለም። አዋቂዎች ጉንጫችን አካባቢ ወይም አፍንጫችን አካባቢ ብዙ ቫይረሶች፣ ባክቴሪያዎች ሊኖሩ ይችላሉና በቀላሉ ለህጻናት ሊጋቡ ይችላሉ። እነሱ ደግሞ ከጉንፋንም አልፎ even እስከ ጭንቅላት ህመም ድረስ ሊያስከስቱ ይችላሉና ጨቅላ ህጻናትን ጉንጫቸውም ሆነ አፋቸው መሳም የለበትም። ስለዚህ እስኪ አሁን ወደ መፍትሄው እንግባ። እንግዲህ ጨቅላ ህጻናት ወይም ህጻናት ጉንፋን ሲይዛቸው ሶስት ዋና ዋና ምልክቶች ይኖራቸዋል። አንደኛ የአፍንጫ መታፈን። አፍንጫቸው ሲታፈን ነው መጥባት አይችሉም። በጣም ያለቅሳሉ፣ ይነጫነጫሉ፣ እንቅልፋቸውን በጣም ይቆራረጥባቸዋል። ሁለተኛ ደግሞ ትኩሳት የሚኖራቸው፣ ሶስተኛ ሳል። ለእነዚህ ምልክቶች መፍትሄ የሚሆኑ ነገሮች ነው የምነግራችሁ። በነገራችን ላይ ግን ለጨቅላ ህጻናትና ለህጻናት የቤት ውስጥ መፍትሄ ላድርግ እያላችሁ ብዙ መዘናጋት የለባችሁ። ምክንያቱም ህጻናት የበሽታ መከላከል አቅማቸው ዝቅተኛ ስለሆነ በቀላሉ ከጉንፋን አልፎ bronchiolitis ሊሆን ይችላል፣ bronchitis ሊሆን ይችላል፣ pneumonia ም ሊሆን ይችላል። ስለዚህ ብዙ መዘናጋት የለባችሁም። ሆኖም ግን ምልክቱ መለስተኛ ከሆነ ዛሬ የምነግራችሁን መፍትሄዎች ተግባራዊ ማድረግ ትችላላችሁ። የመጀመሪያ መፍትሄ ለአፍንጫ መታፈን የምንጠቀመው ነው። ስለዚህ ጨቅላ ህጻናት አፍንጫቸው ከታፈን ምን ማድረግ አለብን? አንደኛ ለብ ያለ ውሃ በጨው ማዘጋጀት። ይህን ለማዘጋጀት 500 ml ፈልቶ የቀዘቀዘ ውሃ ያስፈልገናል። ስናፈላው ከጨው ጋር ቢሆን ጥሩ ነው። አንድ ማንኪያ ጨው 500 ml ውሃ ውስጥ እናደርግና አብረን እናፈለዋለን። ያን የፈላውን ነገር ሲቀዘቅዝ ወይም ለብ ሲል ያንን በንጹህ cotton ወይም በጠብታ መስጫ ወይም ደግሞ በጥጥ ሊሆን ይችላል እየነከርን በእያንዳንዱ አፍንጫ 5 እስከ 5 ጠብታ ማድረግ እንችላለን። ይህም አፍንጫቸው ውስጥ የተደፈነ ነገር ካለ፣ ፈሳሽ ካለ አስነጥሰው እንዲወጡት ይረዳቸዋል። ሁለተኛው የአፍንጫ መታፈን መፍትሄ ደግሞ አፍንጫቸውን መምጠጥ ሊሆን ይችላል። ለዚህ ለመምጠጥ እንግዲህ ራሱን የቻለ bulb suction የሚባል አለ፣ ፍሪዳ የሚባል አለ። እነዚህን ገበያ ላይ የምታገኙ ከሆነ በእነዚህ ብታወጡላቸው ጥሩ ነው። ሆኖም ግን ከመምጠጣችሁ በፊት ግን ምንጊዜም ቅድም ያልኳችሁን ጠብታ ብታደርጉላቸው መልካም ነው። ለምን የደረቀ ነገር ካለ በቀላሉ የሚወጣው ሲርስ ስለሆነ ማለት ነው። ሶስተኛ መፍትሄ ደግሞ የጡት ወተት ጠብታዎች ማድረግ ትችላላችሁ። የጡት ወተት፣ የእናት ጡት ወተት በጣም ብዙ ነገር መፍትሄ አለው። ለቆዳም ይሆናል፣ ለአይንም ይሆናል፣ even ለአፍንጫ መታፈንና መቆጣት ሊሆን ይችላል። ስለዚህ ሁለት ወይም ሶስት ጠብታ የእናት ጡት ወተት ብታረጉና ከዛ ቅድም ያልኳችሁን ጠብታ አድርጋችሁ በአፍንጫ መመጠጫ ብታወጡለት በደንብ ይሰራል ማለት ነው። አራተኛው መፍትሄ ደግሞ 30 ወይም 35 ዲግሪ ከአንገታቸውና ከወገባቸው ከፍ ማድረግ። ከወገባቸው ከፍ ካረግን፣ ከአንገታቸው ከፍ ካረግን ግን ይሄ አንገታቸውን ብቻ ማጠፍ ሳይሆን ሙሉ ሰውነታቸው ነው መነሳት ያለበት። ሙሉ ሰውነታቸው ከፍ ስናደርግ ተንሸራተው እንዳይወድቁ ከፍተኛ ጥንቃቄ ማድረግ አለብን። የዛን የአፍንጫቸው ውስጥ ያለው ነገር በዛ incline ስለሆነ ወይም 30 ወይም 35 ዲግሪ incline ስለሆነ በቀላሉ draining እያደረገ ወደ ውጭ ሊወጣ ይችላል። ሙሉ ለሙሉ ግን የምናስተኛቸው ከፍ ማናረጋቸው ከሆነ ግን ምናልባት እዛው የመከማቸት ነገር ስለሚኖረው አፍንጫቸው በጣም ሊታፈን ይችላል። አምስተኛው መፍትሄ ደግሞ steam መጠቀም ነው። Steam ወይም እንፋሎት መጠቀም። Steam ለመጠቀም ብዙ አይነት አማራጮች አሉ። አንደኛው humidifier የሚባል አለ። ቤቱን በዋትነት የሚሞላ ራሱን የቻለ ማሽን አለ ገበያ ላይ፣ እሱን መጠቀም ትችላላችሁ። ያ ከሌለ ደግሞ ሞቃት ሻወር ውስጥ ወይም ጠባብ ክፍል ውስጥ ከፍተኛ የሆነ ሙቀት ያለው ውሃ በመልቀቅ፣ ለምሳሌ hot shower ካለን ያ በማዳበሪያ የተሰራ ከሆነ ግድግዳው ሙሉ ሻወሩ ስትከፍቱት፣ ሙቅ ላይ አድርጋችሁ ሙሉ ሻወሩ ስትከፍቱት እንፋሎቱ ከፍተኛ ስለሚሆን እዛ ውስጥ ቁጭ ብሎ ቢያንስ 15 20 ደቂቃ ከልጅ ጋር እንዲታተን ማድረግ ይቻላል። ሌላኛው አማራጭ ደግሞ ሳሉ በጣም ከፍተኛ ከሆነ nebulizer የሚባል አለ። Nebulizer የሚባለው ማሽን ራሱን የቻለ ማሽን ሲሆን ውስጡ በ normal saline ወይም በ adrenaline nebulize ማድረግ፣ ልክ በምስሉ ላይ እንደምትመለከቱት አፍንጫቸውን አፋቸው ላይ በመያዝ ወደ ጉሮሯቸው ያ እንፋሎቱ እንዲገባና እንዲያክሙ ማድረግ እንችላለን። ሌላው የአፍንጫ መታፈን መፍትሄ ደግሞ nasal irrigation ይባላል። ይህ አፍንጫን ማጠብ ማለት ነው። የምናጠበው በምንድን ነው? Normal saline ቢሆን ጥሩ ነው። Normal saline ገበያ ላይ የሚሸጥ አለ። ሆኖም ግን ቤት ውስጥ ማዘጋጀትም ይቻላል። በ500 ml ውሃ ውስጥ አንድ ማንኪያ አዮዲን የሌለው ጨው ቢሆን ይመከራል። ያንን አንድ ላይ ታፈሉትና ልክ ለብ ሲል ያንን በ syringe እየቀዱ ማጠብ ይቻላል። ይህ ነገር ለጉንፋን ብቻ ሳይሆን የአፍንጫ ቶንሲል ላለባቸው ሰዎችም ይሰራል። በነገራችን ላይ የአፍንጫ ቶንሲል ህጻናት ላይ ካለ ከፍተኛ የሆነ ማንኮራፋት፣ መታፈን፣ እንቅልፍ መንሳት፣ ሌሊት ላይ ቶሎ ቶሎ መባነን እንዲሁም ከፍተኛ የሆነ ድምፅ ይኖራቸዋል።
አፋቸው ላይ ምራቅ የሚመስል ነገር ሊታይባቸው ይችላል። እነዚህ ምልክቶች ካሉ ግዴታ ሐኪም ጋር ቀርቦ መታየት ተገቢ ነው የሚሆነው። የአፍንጫ መታፈንና ከፍተኛ የሆነ ፈሳሽ ካለ ለጉንፋንም ይህ መፍትሄ ይሰራል። እንዲሁም የአፍንጫ ቶንሲል ላላቸው ህጻናት በተወሰነ መልኩ ያግዛቸዋል። እነዚህ የአፍንጫ መታፈን መፍትሄ ሲሆኑ ሁለተኛው ምልክት ደግሞ ትኩሳት ነው ብያቸዋለሁ። ትኩሳት ሲኖራቸው ለብ ያለ ውሃ በፎጣ እየነከርን በፎጣ ሰውነታቸው ማቀዝቀዝ እንችላለን። በሱ ካልተመለሰ ደግሞ የፓራሲታሞል suppository መጠቀም እንችላለን። እንዲሁም ማሳጅ ማድረግም ይመከራል። ሶስተኛው ደግሞ ሳል ነው። ሳል ህጻናት ላይ፣ በተለይ ደግሞ ጨቅላ ህጻናት ላይ ኃይለኛ ሳል ሲኖራቸው የሳል ማስታገሻ ሽሮፕ መስጠት ብዙ አይመከርም። ስለዚህ ማድረግ የምንችለው ሳሉ በጣም እየበረታ ከሄደ ግዴታ መታከም አለባቸው። በጣም ኃይለኛ ሳል ካልሆነ ግን የውሃ እንፋሎት ማድረግ ይቻላል። ደረታቸው ማሳጅ ማድረግ፣ ወደ ላይ ከፍ አድርጎ በመያዝ ፈሳሹ እንዲንቀሳቀስ ማድረግ እንችላለን። ሆኖም ግን ከሳሉ ጋር ቶሎ ቶሎ መተንፈስ፣ ማቃሰት፣ ለመጥባት መቸገር እዚህ ምልክቶች ካሉ ግን ግዴታ የህጻናት ሐኪም ጋር ቀርቦ ማሳየት ተገቢ ነው የሚሆነው። ከ6 ወር በላይ ላሉ ህጻናት፣ በተለይ ደግሞ ከ6 ወር እስከ 2 ዓመት ላሉ ህጻናት ደግሞ ቀላል መፍትሄዎች አሉ። የመጀመሪያ መፍትሄ የነጭ ሽንኩርት፣ የቀይ ሽንኩርትና የቅርንፉድ ውህድ ማዘጋጀት ይቻላል። ይህን ለማዘጋጀት 500 ml የፈላ ውሃ ያስፈልገናል። እዛ ውስጥ ነጭ ሽንኩርት ሁለት፣ ቀይ ሽንኩርት አንድ፣ ቅርንፉድ እንዲሁም ደግሞ አንድ አራተኛ ወይም ሩብ ብርቱካን በማድረግ እነዚህን አንድ ላይ በማማሰል ወይም በመጭመቅ፣ ብርቱካን በደንብ በመጭመቅ ይህ ጁስ መሰል ነገሩን ቢያንስ በቀን ሁለቴ ሶስቴ በተደጋጋሚ እንዲጠቀሙ ማድረግ ይቻላል። ይህ እንደየህፃናቱ እድሜ ይለያያል። ለምሳሌ እድሜያቸው ከ6 ወር ወይም 8 ወር 9 ወር አካባቢ ከሆነ ትንሽ ml ነው መስጠት ያለብን፣ ከ3 እስከ 5 ml ብቻ። በቀን ውስጥ አራቴ አምስቴ ግን መደጋገም እንችላለን። እድሜያቸው ደግሞ ከ1 ዓመት በላይ ከሆነ እዚህ ውህድ ላይ ማር ጨምረን በቀን ሶስቴም አራቴም ትንሽ ትንሽ ቢያንስ ከ15 እስከ 20 ml እንዲወስዱልን ማበረታታት አለብን። ፈሳሽ መውሰድ በጣም በጣም ወሳኝ የሆነ መፍትሄ ነው። ለአብዛኞቹ ህጻናት መፍትሄ የሚሰጠው ፈሳሽ መውሰድ ነው። ፈሳሽ ስንል እንግዲህ ከውሃ ይጀምራል። አሁን ቀላል ያልኳችሁ ውህድ ማዘጋጀት ሊሆን ይችላል። እንዲሁም ደግሞ ሁለተኛው መፍትሄ የብርቱካን ሻይ ሊሆን ይችላል። የብርቱካን ሻይ በጣም ወሳኝ ነው። ውስጡ ቫይታሚን ኤ እና ቫይታሚን ሲ ስላለው ይህ የጉንፋኑ ቫይረስ ለመከላከልና ለማቆም፣ የተቆጣን ነገር ራሱ ለመመለስ በጣም ወሳኝ ነገር ነው። ሶስተኛ መፍትሄ ደግሞ እድሜያቸው ከ1 ዓመት በላይ ከሆነ ማር መጠቀም ይቻላል። ማር የምንጠቀሙ ከ1 ዓመት በላይ እንጂ ከ1 ዓመት በታች መጠቀም የለብን። ምክንያቱም ማር ውስጥ botulism toxin የሚባል የ toxin ዝርያ አለ። ያ toxin ደግሞ የሰውነት ልምሻ ወይም paralysis ማምጣት ይችላል። ስለዚህ ምንጊዜ ማር የምንጠቀም እድሜያቸው ከ1 ዓመት በኋላ እንጂ ከዛ በታች በፍጹም መስጠት የለብንም። እንደዚህ አይነት አስተማሪ ቪዲዮዎች እንዲደርሳችሁ ከፈለጋችሁ ቻናሉን subscribe እና like ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ መልካሙን ሁሉ እመኝላችኋለሁ። ቻው።